የማታውቂ ነውር፣
ማታውቂ ነውር፣
ለካ እንዲህ ጨካኝ ነሽ
ጨካኝ ነሽ
አንቺ ምግባረ ስውር፣
አንቺ ምግባረ ስውር፣
ፍቅሬም ትርጉም አጣ፣
ልቤም ትርጉም አጣ፣
ለተረት ተመቼ፣
ለተረት ተመቼ፣
አንቺም በዚህ ይብቃ፣
አንቺም በዚህ ይብቃ፣
እኔም እስከ መቼ፣
እኔም እስከ መቼ።
እንግዲያው ከእንግዲህ ከእንግዲህ፣ እንግዲያው ከእንግዲህ ከእንግዲህ የጎጆአችን በሩ ክፍት አደረበል፣ አንቺም ቀረሽ ወዲያ እኔም ቀረሁ ወዲህ። እንግዲያው ከእንግዲህ ከእንግዲህ፣ እንግዲያው ከእንግዲህ ከእንግዲህ የጎጆአችን በሩ ክፍት አደረበል፣ አንቺም ቀረሽ ወዲያ እኔም ቀረሁ ወዲህ። ህመምሽ ህመሜ፣ ሞቴ ሞት ላይ መስልሽ፣ ሞቴ ሞት ላይ መስልሽ፣ ሞቴ ሞት ላይ መስልሽ፣ ለምን ደጅ ልጥና፣ ለምን ልከተልሽ፣ ለምን ልከተልሽ፣ ለምን ልከተልሽ? ቅጥ ያጣ በደልን ያልፈቅድልሽም፣ በስጋዬ ይብቃሽ በአጥንት አቀልጪ፣ በማስደሳች ተጽናኝ ተደሳች ባይጠፋም፣ በዳይ ሰው ከመባል ቅጣት አይከፋም፣ በዳይ ሰው ከመባል ቅጣት አይከፋም። የባህር ውሽንፍር የጠዋት ጤዛነሽ፣ የጠዋት ጤዛነሽ፣ የጠዋት ጤዛነሽ፣ ለምን ደጅ ልጥና፣ ለምን ልከተልሽ፣ ለምን ልከተልሽ፣ ለምን ልከተልሽ? መፈቀርን እንጂ ማፍቀርን አትለምጂም፣ በስጋዬ ይብቃሽ በአጥንት አትቀልጂም፣ ተደሳች ባይጠፋም ያመነ ልቦኖ በዳይ ሰው ከመባል መከፋት አይከፋም፣ በዳይ ሰው ከመባል መቀጣት አይከፋም። ይሉኝታም የሌለ፣
ይሉኝታም የሌለ፣
የማታውቂ ነውር፣
የማታውቂ ነውር፣
ለካ እንዲህ ጨካኝ ነሽ አንቺ ምግባረ ስውር፣
ጨካኝ ነሽ አንቺ ምግባረ ስውር፣
ፍቅሬም ትርጉም አጣ፣
ልቤም ትርጉም አጣ፣
ለተረት ተመቼ፣
ለተረት ተመቼ፣
አንቺም በዚህ ይብቃ፣
አንቺም በዚህ ይብቃ፣
እኔም እስከ መቼ።
እኔም እስከ
እንግዲያው ከእንግዲህ ከእንግዲህ፣ እንግዲያው ከእንግዲህ ከእንግዲህ የጎጆአችን በሩ ክፍት አደረበልን፣ አንቺም ቀረሽ ወዲያ እኔም ቀረሁ ወዲህ። እንግዲያው ከእንግዲህ ከእንግዲህ፣ እንግዲያው ከእንግዲህ ከእንግዲህ የጎጆአችን በሩ ክፍት አደረበልን፣ አንቺም ቀረሽ ወዲያ እኔም ቀረሁ ወዲህ። አንቺ ቅሪ ወዲያ እኔም ልቅር ወዲህ፣ እኔም ልቅር ወዲህ፣ እኔም ልቅር ወዲህ። ማስመሰል አይወድም እውነትና ፍቅር፣ እውነትና ፍቅር፣ እውነትና ፍቅር። መፈቀርን እንጂ ማፍቀርን አትለምጂም። በስጋዬ ይብቃሽ ባጥንት አትቀልጂም። ከማስደሰት ተጽናኝ ተደሳች ባይጠፋም፣ በዳይ ሰው ከመባል መከፋት አይከዳም። በዳይ ሰው ከመባል መቀጣት አይከፋም።
ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ የኛ መመኪያ፣ ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ የኛ መመኪያ፣ እናት አገር ኢትዮጵያ፣ እናት አገር ኢትዮጵያ፣ ኢትዮጵያ የኛ መመኪያ። የሰው ዘር ትስስር፣ ምሉ ሀብት መፍጠሪያ፣ ምሉ ሀብት መቁጠሪያ፣ የእምነት የሃይማኖት የታሪክ መስፈሪያ፣ የእግዜር ብሩክ ቅድስት ኢትዮጵያ አክብሮት ያትንኩኝ ባይነት፣ ያትንኩኝ ባይነት፣ የተጋድሎ አጽመርስ ምርጥነሽ አብነት፣ ኢትዮጵያ እናት አገር፣ ኢትዮጵያ ነሽ እውነት። አሃ የባህል ቅርስ ቋንቋ ሰገነት፣ አሃ ኢትዮጵያ ሀገረ ገነት፣ አሃ የባህል ቅርስ ቋንቋ ሰገነት፣ አሃ ኢትዮጵያ ሀገረ ገነት።
ሀገር ኢትዮጵያ፣ እናት ሀገር ኢትዮጵያ፣ ኢትዮጵያ የኛ መመኪያ። ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ የኛ መመኪያ፣ ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ የኛ መመኪያ፣ እናት ሀገር ኢትዮጵያ፣ እናት ሀገር ኢትዮጵያ፣ ኢትዮጵያ የኛ መመኪያ። የጥቁር ዘር አርማ ሰንደቅሽን ያመነ፣ ሰንደቅሽን ያመነ፣ ህብረት ያደመቀው በእምነት የጀገነ፣ በቃል ሰንሰል እድመት ዜጋ ሸገነነ፣ የአንድነት ያክብሮት ያትንኩኝ ባይን፣ ያትንኩኝ ባይን፣ የጽሑፍ ቋሚው መዝገብ ምንጭ ነሽ አብነት፣ ኢትዮጵያ እናት አገር ኢትዮጵያ ነሽ እውነት፣ አሃ በነፃነት በአንድነት ፈርጂሽ፣ አሃ ጠላትሽም ይወርቃል ከእጅሽ፣ አሃ በነፃነት በአንድነት ፈርጂሽ፣ አሃ ጠላትሽም ይወርቃል ከእጅሽ። እናት አገር ኢትዮጵያ፣ እናት አገር ኢትዮጵያ፣ ኢትዮጵያ የኛ መመኪያ፣ ኢትዮጵያ የኛ መመኪያ፣ ኢትዮጵያ የኛ መመኪያ።
እጅግ በጣም እናመሰግናለን። ፋና ላምሮት ምዕራፍ 10 የፍጻሜ ዕለት ላይ ነው የምንገኘው። ተወዳዳሪዎቻችን እጅግ በጣም ድንቅ የሆነ አቅምና ችሎታቸውን እያሳዩ ነው። ለሁሉም ተወዳዳሪዎቻችን መልካም እድል እንዲሆንላችሁ እንመኛለን። በድጋሚም ደግሞ እንኳን ደስ ያላችሁ ማለት እንወዳለን። ያው ዛሬ ከፍተኛውን የገንዘብ ሽልማት ለማግኘትና ለደረጃ ነው ፉክክራቸውን ሲያደርጉ የነበረው። ያው በሶስት ዙር ስራዎቻቸውን አቅርበው አጠናቀዋል። ባሳለፍነው ሳምንት አራቱም ተወዳዳሪዎቻችን የአሸናፊዎች አሸናፊ ውድድር ላይ ለመወዳደር ማለፋቸውን መካተታቸውን አረጋግጠዋል። እንግዲህ ቀደም ሲል ስራዎቻቸውን ያቀረቡት ገረመው ገብረ ጻዲቅ በኤልኤም 3 ተወክሎ የንዋይ ደበበን ይሉኝታ የተሰኘውን ስራን ያቀረበው፣ ደሳለኝ አበበን በኤልኤም 1 ተወክሎ ደግሞ የክብር ዶክተር ጥላሁን ገሰሰን ኢትዮጵያ የተሰኘውን፣ እኔ በእውነት ይህንን ስራ እኔም ብቻ ሳይሆን ሁላችሁም ትጋሩኛላችሁ ብዬ አስባለሁኝ። እንደ ሁለተኛ ብሔራዊ መዝሙር የምናየው ሙዚቃ ነው።
ይህንን ስራዎች ይዘውልን መጥተዋል። ደግሞ መዝጊያችንም ነበርና እጅግ በጣም ድንቅ ነበር። ከልብ እናመሰግናለን። ወደ ዳኞች አስተያየት እናልፋለን። ከዛ በፊት ደግሞ በመካከላችን ላይ የፋና ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚ አቶ አድማሱ ዳምጠው አብረውና ያሉት ውድድሩንም እየተከታተሉ ነው። እንዲሁም ደግሞ በፋና ላምሮት ምዕራፍ 10 ድረስ እስከምንደርስበት ቀን ድረስ በርካታ የሙዚቃ ባለሙያዎች እዚህ ጋር መጥተው ልምዳቸውን ሲያጋሩ፣ ተወዳዳሪዎቻችንን ሲደግፉ፣ ሲያበረታቱ ነበርና ዛሬ ደግሞ ለመጀመሪያ ጊዜ እዚህ መድረክ ላይ ተሾመ አሰግድ እጅግ በጣም ተወዳጅ የሆነውን ስራውን አቅርቦልን ጀምሮ ዳኝነቱንም አብሮን ተቀላቅሎ እያገዘን ነው የሚገኘውና ከሱ ነው የምንጀምረው። ለተወዳዳሪዎቻችን ለገረመውና ለደሳለኝ ከ5 ከ5,000 ነጥብ ትሰጣቸዋለን። እንዲሁም አስተያየት ሰጥታቸው እንቀጥላለን።
አሁን ቆሜ መናገር ነው የምገደደው። ለእናንተ ክብር፣ ለተወዳዳሪዎች ትልቅ ችሎታችሁን ያሳያችሁ። እኛ ከሌ ከሌ ስንባል እያንዳንዳችን በህይወት ዘላለማችንን አንቆይም። ከእኛ በኋላ ከ17 ዓመት ጀምሮ ያሉ ወጣቶች የመጡ ነው። ስራቸውን እያሳዩን ነው። ችሎታቸውን እያስመሰከሩ ነው። የቆምኩበት ምክንያት አለኝ። ቅድም ከዳኞቻችን ጋር ሳወራ አንድ ነገር ጠየቁኝ። ችሎታ ከየት ነው ተባልኩ። ነገር ግን ዛሬ እኔ በእነሱ ፊት እንደተዳኘው ነገርኳቸው። ምክንያቱም ምንድን ነው፣ እዛች መድረክ ላይ በምትቆሙበት ጊዜ ሰው አጠገባችሁ ቆሞ ይህንን አስተካክል አይላችሁም። በተለይ live የሆነ ነገር ላይ ቀጥታ ትሄዳላችሁ። ቃል ከተሳሳታችሁ ስራችሁ ያውጣችሁ። እኔ እንደዛ ሆኛለሁ ዛሬ። ግን እንግዲህ ብዙ ሀተታ አላበዛም። ጥሩ ተጫውታችኋል። ኢትዮጵያን የተጫወተው ወንድሜ ትንሽ ከ tempo ጋር ተጋጭቶ ነበር። ድምፁ ግን በጣም ኃይለኛ ነው። ድምፅ አወጣጡ በጣም የሚደነቅ ነው። Tempo ዋ ብቻ ነች ትንሽ ያደናቀፈች እና ችግሩን understand አደርጋለሁ፣ እረዳዋለሁ። እኔም ላይ ብዙ ጊዜ ይደርሳል እንደዚህ አይነት ነገር። ሆኖም ያን ያህል ለጉዳት አይሰጥም። ግን ወደፊት ስትጫወት tempo መጠበቁን አትርሳ፣ አስታውስ። የነዋይን የተጫወተው በጣም ግሩም ሁኔታ ነው። እኔ በጣም ከማልነካቸው ዘፈኖች ማለት ጥላቻ ሆኖብኝ አይደለም። የነዋይን ዘፈን ለመጫወት በጣም ትልቅ ፈተና ነው። ይሄ እንደውም ኢትዮጵያ ላይ እንደውም ቀላል ነው። የነዋይን ግን መጫወት በጣም ጥሩ ጥራት ያለው ስራ ነው የሰራችሁት ስራ። በአጠቃላይ ለሁለታችሁም እኔ በበኩሌ እንግዲህ ተመጣጣኝ ነጥብ ነው። ካለዚች ካለ tempo ዋ በስተቀር ምንም ቅሬታ የለኝም። 4300 ለኢትዮጵያ፣ 4500 ለነዋይ ዘፈን እና ይሄ ነው። በርቱ። እግዚአብሔር ከእናንተ ጋር ይሁን።
እሺ፣ እጅግ በጣም እናመሰግናለን። እኛም ወደ ዳኞቻችን ያው ነጥብ አትናገሩ፣ ማስተያየት ብቻ ነው።
ተሾመ አሰግድ ዛሬ በጣም የሚገርሙ ሀሳቦችን አይደለም ለተወዳዳሪዎቹ ለእኛ እንኳን ያው እኛም ሁሌ ተማሪነት ይቀጥላልና አቤሎ ሁሌ ትላለህ እንደሱ እጅግ በጣም ብዙ አግኝተናል። ተሾመ ካንተ እግዚአብሔር ያክብርልን። ያንተን ደግሞ performance እኛ ብዙ ጊዜ የምንላቸውን ነገሮች ሁሉ የሚያዩበት ነውና ለነሱ ትምህርት የሆነ performance ስላቀረብክልን በጣም እናመሰግናለን። እግዚአብሔር ያክብርልን በድጋሚ እላለሁ በዳኞችም በሁላችንም ስም። ወደ ደሳሌ ልምጣ። መጀመሪያ ወደ ገረመው ልምጣ። ገረመው የነዋይን ከሁለቱ ዙሮች በጣም ቆንጆ performance፣ ቆንጆ ምርጫ፣ የሚገርም ስሜት የመረጥከው እታች ላዩ የመሰማት ነገሩ ጥሩ፣ በጣም dynamics ስሜቱ በጣም ስሜት አለው ይሄ ዘፈን። የግጥሙ ሀሳብ ታሪኩ እኔ በጣም ይገርመኛል። በጣም ጨዋ ሆኖ ግን ምን አይነት ጨካኝ ነች ሲል የመጥፎ ቃል ሁሉ አይመስልም። በጣም ጨዋ ሆኖ ነው ሀሳቡን ጥሩ ነገር አይደለችም ስለሷ የሚያወራው ነገር ግን እንዴት በ polite መንገድ እንዲገለጻል። ነዋይ በጣም እናከብረሃለን ለዚህ ግሩም ስራ። አንተም ቆንጆ አድርገህ ሰርተኸዋል። እውነት በጣም ቆንጆ ነበረ። እንደ ቅሬታ ባነሳ አንተ ላይ ዳኛ ስለሆንኩኝ እንከን እፈልጋለሁ አይደለ ቁጭ ብዬ። ስለዚህ እንደሱ የተሰማኝ አንዳንድ ዜማዎች መድረሻቸው ይሄ ማረፊያቸው ላይ በተለይ መጀመሪያ አካባቢ ላይ ትንሽ ይቆረጡ ነበረ። ትንሽ ሳይደክምህ አይቀርም ወደ መጨረሻዎቹ ስትሄድና እርፍ የሚለውን ነገር ትንሽ አጣሁትና ደግሞ ወደ ላይ የሚወጣው ዜማ ላይ መጀመሪያው ጋር ይሄ የሆነ የሚፈጥረው እንደ trill ነው የሚባለው ነገር አለ። ተሾመ pianist ስለሆንክ ታግዘኛለህ። እንደ trill ድምፅ አይነት ያወጣል አይደለ? እሱ ነገር በጣም ውበቱ ነው ለዚህ ዘፈን ከሀሳቡ ከቃሉ ጋርና በእርግጥ እሱ የሆነም character ይፈልጋል፣ ግን እሱ ቢኖር እያልኩ እየተመኘው ሁለተኛው ላይ ስትመጣ ሞካከርካት፣ አልተውካትም ነበረና ትንሽ ሁለተኛው አካካሰልኝ እንጂ እሷ ቦታ ቅርብ ላይ ነበር መድረሻዋ ጋርና ህመምሽ ህመም የሚለው አካባቢ ማለት ነው ላይ እንዲህ የሆነ ornament አለ ብቻ የሚያምርና ቅመም የሆኑ ነገሮች ባይጠፉ እንጂ ብቻ በጣም ቆንጆ ነበረ። ገረመው በጣም ቆንጆ ነበረ። ይሄ performance አሪፍ ነበር በጣም። የደሳለኝ ስትገባ በቃ ግርማ ሞገስ፣ የያዝከው ጉድ ምናምን፣ አለባበስ፣ ባንዲራው ታሪክ ነበረ በቃ እና performance ኡም ታሪክ ቢሆን ብዬ እየተመኘው ነበረ። የሙዚቃው አይነት የማርች የሚባለው የሙዚቃ አይነት አይደለ? እሱ ቀጥ ቀጥ ያለ ነው። በቃ ይሄ አዋጅ ነጋሪ ነው ዘፈኑ ራሱ። ዓለም ፀሐይ ወዳጆንና አበበ መለሰን ማድነቅ አለብን። በጣም ግርማ ሞገስ አለውና ኢትዮጵያን በደንብ ግልጥ የሚያደርግልን አይነት ነውና ቀጥ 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 ያለ ነው። ጥላሁን እንኳ ያ ሁሉ ornament ባለቤት ሰውዬ እዚህ ጋር ሲመጣ እነዛ ቅመም ነው የሆኑት። አንዳንዴ ነው የመጡት እንጂ ብዙ ቅላጼ የበዛበት አይደለም የሙዚቃው አይነት ማለት ነው። ስለዚህ ስልተምት ሲቸግርህ ነበረ ዛሬ። ተሾመ አሰግድም ብሎሃል። ከዛ ውጪ እኔም ደግሜ ማለት ያለብኝ ከዛሬው የባሰ የ rhythm ችግር ነበረ። ቃላቶችም የሚጠፉበት ነበረ እና እንደዚህ አይነት በጣም ኃይለኛ ነገር ስትመርጥ ኃይለኛ እንትን መሆን አለብህ። ያለበዚያ ቢቀር ይሻላል። ምክንያቱም ልባችን ውስጥ በጣም የዘለቀ ነውና ትንሽ ነገር ብዙ ቅሬታ ይፈጥራል። ሌላ ዘፈን ላይ እንዲያው የምትለው ነገር እንዲህ ያለህ ከባድ ነገር ላይ እንዴ ያስብላል እና እሱ ትንሽ ሌላ ዘፈን ቢሆን እኔ ወደ sextet ኡ ብትሄድ ጥሩ ነበረ። ያንተ እዚያ እዚያም ወዲያ ነው እያልኩኝ እያሰብኩኝ ነበረ። መመረጡ መሞከሩ እዚህ መድረክ ላይ መጨረሻ መስማታችን ግን በጣም ግሩም ነው ይሆን ያለኝ።
አዎ እሺ። ገሬ አንበሳ ለምን እንዲህ እንዳልኩ ታውቃለህ? በጣም የሚገርም መጀመሪያው አዝማች ላይ እንዴት እንደሚያምር የመጀመሪያው ዙር የመጨረሻው ዜማ ብቻ ትንሽ low ትንሽ ሲቸግርህ ነበረ። ሁለተኛው ዙር ላይ ግን የራስህን ቴክኒክ የሚገራርሙ ስታወጣ ነበር። አየህ፣ ይሄንን አሁን መስፈሪያ ላይ ቁጭ አድርገውሽ ምትገርም ነበርክ። ጎበዝ፣ በዚሁ ሂድ። ደሱ ያንተ ድምፅ ያው ብዙ ጊዜ አሞካሽተናል፣ በጣም አሪፍ ነው ብለናል። ዛሬ ግን ምን እንደታየኝ ታውቃለህ? ሰውነትህ ራሱ ያረፈ አልመሰለኝም። ሰውነት ሳያርፍ አንድ ሙዚቀኛ ምን ይሆናል መሰለ? ከሰውነቱ ጋር ትግል እየገጠመ ነው ትንፋሽ የሚያወጣው። ከዛ ከአቅም በላይ የሆነ energy ይሰጥና የማይሆን tone ያሰማል ማለት ነው። አሁን ሰውነት አላረፈም። For sure ደግሞ እንዲህ አይነት ውድድር አይደለም፣ መድረክ በስተጀርባ ያለ stress በጣም ከባድ ነው። በእውነት ነው የምነግርሽ። ሁልጊዜ አዲስ ነው፣ ሁልጊዜ ልብ ይመታል መድረክ። እሱ እንደገጠመ እንቅልፍ እንዳልተኛ በትክክል ድካም ውስጥ እንዳለ፣ ያ ድካም ውስጥ እንዳለ ያስታውቃል።
የረሳሁትን ሀሳብ ነው አቤል ያነሳው። በጣም ድካም አለብህ እና የሆነ nervous የመሆን ስሜት እንደሱ የተሰማህ እየመሰለኝ ነበረ። አላውቅም።
ትክክል ትክክል። እና ከቅኝት ውጭ ያርጎሃል። ከዛ በጣም over energy ለማውጣት ከሆድህ ስታወጣ ሌላ የሆነ distortion የሆነ ነገር ይሰማ ነበረ። ያ nervous ያደረገ ደግሞ rhythm አስገለበጠ። እንደገና በነገራችን ላይ ግጥም እያሰቡ መዝፈን በጣም እንዴት እንዴት ስቃይ እንደሆነ ይጠፋብሃል ይጠፋብሃል። እና እኔ ይገርመኛል አንድ ድምፃዊ ሲጫወት ከየት እያመጣው እንደሚያፈሰው አያውቀውም። ግጥሙ ምን ነበረ ብለህ እያሰብክ ከተጫወትክ አለቀ በቃ።
አደለ? አዎ።
ነጥብ ቆርጠን ነበር።
ይታወቀኛል ስስተው።
ግን
ለዚህ እኮ ነው ለብቻህ መድረክ ላይ ስትቆምና ግጥም እያሰብክ ተሳሳትኩ ካሁን ካሁን ጠፋኝ ስትል automatically ይጠፋል።
ግን እኔ በጣም በዚሁ በጣም የተረዳሁት ነገር መረጋጋትህ እና በቃ ነገሮችን ወዲያው ነው የምታስተካክለው እና ይሄ ከልምድ የሚገኝ መሰለኛ ሳይሆን አይቀርም።
አዎ።
የምትፈጥራቸው አዳዲስ ቅመሞች አሉ ዜማው ላይ።
አዎ ራሱን ግጥሙን ከፊተኛው ያሳለፍኩትን መልሼ ወደኋላ አስቤ ወዲያው እዛው እንትን እለዋለሁ።
እሱ ተደንቅ ያለው በሱ።
ከስራ ልምድ እንግዲህ 30 ዓመት ቀላል አይደለም አይደል?
ምን አላት?
እና ምንድን ነው እንግዲህ ያው ጨዋታው በጣም ተገቢ ስለሆነ ነው። አሁን ያንተ ደግሞ ሁላችንም እንሳሳታለን። ሁላችንም አንተ የገጠመህን ይገጥመናል። እኔ እንደ ድምፃዊ ሰውነቴ ዝሎ በቃ ትግል የሆነ ነገር ገጥሞኝ ያውቃል። ግን ደግሞ እሱን መድረኩ ያንተ ስለሆነ ፈሰህበት መስለህበት ልትወርድ ይገባ ነበረ። ስትደነግጥ ጀርባ ሁሉ ዞርክ፣ ደነገጥክ፣ ብዙ ነገር ጣልክ ማለት ነው። እና ያ ነገር ነው በቃ ብዙ ነገሮችን እንትን ያስባለው እንጂ በአንተ ድምፃዊነት ጥርጥር የለኝም። በውጤት ብገልጽ ይሻላል ያለውን ነገር። በርቱ።
ብዙ ሀሳቦች ተነሱ። የመጨረሻ ተናጋሪ ሆንኩኝና ግን ግዴታ ማለት የምፈልጋቸው ሀሳቦች ስላሉኝ ነው። እኔ ገረመው እውነቴን ነው የምልህ፣ አንተ ስትዘፍን ሁል ጊዜ የምመኘው መስማት የምመኘው ነገር ከነ ስሜቱ ስትዘፍንልኝ ነበር እና አሁን አግኝቼዋለሁ። እኔ ለዛ እውነት ላመሰግን እፈልጋለሁኝ። ሁል ጊዜ በቃ ህይወት የሚሰጠው ስሜቱ ነው። ስለ pitch ስለ rhythm እያወራን አንኖርም አይደለ? እነሱን ነገሮች አለፍናቸው። አሁን ይህ ጥበባዊ ይዘቱን ከፍ ማድረግ ላይ ስነ ውበትን ምናምን እያለን የምናወራቸውን ሀሳቦች እኔ አሁን በደንብ ደርሶኛል። በተለይ ነጻነት፣ እኔ አሁን low part ላይ የታችኛው የዜማ ክፍል ላይ እንደዚህ ተስማምቶ ትዘፍናለህ ብዬ አልጠበቅኩኝም፣ አይቼ ስለማላውቅ እና እዛ ላይ ራሱ የነበረ ነጻነት የሚገርም ነው። በደንብ ነበር የምታዜመው። ታችኛው የዜማ ክፍል ላይ ከባድ ነው ዜማው፣ እንደው ሲሰማ አይመስልም፣ ግን እንዴት ከባድ እንደሆነ ስትሞክረው ስታደርገው ነው የምታውቀው። እና እሱ ነገርን በጣም በጣም ማድነቅ ፈልጋለሁኝ ዛሬ። ከዛ ደግሞ በጣም በቃ የ performance ኡ climax ውበት፣ በቃ ትልቁን ውበት ያሳየባቸው ቦታዎች ብዬ ማስበው ህመምሽ ህመም የሚለው የዜማ ክፍሎች ላይ የሚመጡት በተደጋጋሚ የሚመጡት ከነ የዜማ ክፍል ከነ ግጥማቸው የሚመጡት የባህሩ ሽንፍር፣ አንቺም ቅሪ ወዲያ፣ ማስመሰል አይወድም እውነትና ፍቅር ምናምን የሚሉት part ኦች በቃ እንዴት sweet እንደነበሩ ልነግርህ አልችልም። በጣም ቆንጆ performance ነበረ። በቃ አንተ ጋር አሁን ትልቁ ያገኘሁት ነገር ከነ ስሜቱ እንድትልልኝ ነበር የምፈልገው፣ ደርሶኛል። በደንብ ቆንጆ ነበረ። ደሳለኝ በጣም ግሩም performance ነበረ። በጣም ግሩም performance ነበር እና እንደው መዝጊያውም ደግሞ በዚህ ሙዚቃ መሆኑም ቆንጆ አጋጣሚ ነው ብዬ ማስበው። አቀራረብህ፣ presentation ህ፣ energy ይጋባል። አንተ መድረክ ላይ ስትመጣ በቃ የሆነ የሚደርስ ነገር አለ። በቃ ደስ ብሎ ልዘፍን እንደምትገባ በቃ በደስታ እሱ ነገር በጣም ደስ ይላል። እኔ አሁን ስትዘፍን የነበሩኝ ቅሬታዎች ምንድነው? አንደኛ ሰምተን የማናውቀው አይነት ሌላ የድምጽ version ወይ ስሰማ የነበረው አሁን color ህ ጠፋብኝ። እኔ አሁን ባላይ ወይ አይኔን ጨፍኜ ምናምን ቢሆን ኖሮ ማዳመጥህ ደሳለኝ ነው ለማለት በጣም እቸገራለሁ። ሩቅ ነው፣ ሌላ አይነት type ነው። ሌላ መሆኑ ጥፋት ነው እያልኩኝ አይደለም፣ የነበረውን ነገር እየገለጽኩኝ ነው። ከዛ ውጪ ትንፋሽ በጣም የሚፈልግ ሙዚቃ ነው ይሄ ሙዚቃ። ትንፋሽ በደንብ ነው የሚፈልገው። በቃ phrase ኦቹ የዜማ ሀረጋቱ በጣም ረጃጅም ናቸው ምናምን ትንፋሽ ጋር ስትቸገር ነበር። ምናልባት እንደተባለው የድካም ስሜት ውስጥ ከሆንክ፣ ውድድር ላይ ናችሁ፣ ሰሞኑን በጣም practice ታደርጋላችሁ። Stress በራሱ depression ኑ ምናምን ራሱ weak ያደርጋል ሰውነት፣ resistance ያሳጣል ምናምን እናውቃለን እሱን። So ከነሱ ነገሮች አንጻር ይመስለኛል እና ትንሽ ትንፋሽ ትቸገር ነበር። ከዚህ በፊት አንተ የትንፋሽ ነገር ተነስቶብህ አያውቅም። ከ rhythm ሲያስወጣ የነበረው የ rhythm አረዳድ ችግር አይደለም፣ ግጥም miss እያረክ ስለነበር ነው። የ rhythm መውጣት ትልቁ ሚስጥር ግጥሙ አልተዋሃደም፣ አልበሰለም፣ ወይ ዘፈኑ ካንተ ጋር አልቆየም ማለት ነው። በቃ ወይ ለዚህ ዝግጅት ብለህ ይሆናል ያጠናኸውና እኔ ይሄኛው ዘፈን ባይሆን በጣም ደስ ይለኝ ነበር። አልመጣም። በቃ ከደሳለኝ ጋር እኔ ደሳለኝን አላገኘሁትም በዚህኛው ላይ። እና ግን በጣም ደግሞ ላደንቅልህ የምፈልገው ነገር ሁለተኛውም ዙር ላይ አንድ አይነት ቦታ ላይ ግጥም ተሳሳት፣ ከዛ rhythm ተገለባበጠ፣ በአንዱ ገልብጦ ምናምን መልሶ አስገባህ ነገር፣ ከዛ በኋላ ቀጥ አድርገህ ደግሞ መጨረስ ራሱ ያ ነገር ረብሾ አለማቋረጡ ራሱ ደግሞ ሌላ ትልቅ quality ነው። በቃ እንደ ዘፋኝ እንደ ድምፃዊ በጣም የሚገባ ነገር ነው። ሌላው ነገር ስትሳሳት ባታሳየን፣ በቃ ለምን ትነግረናለህ? ተሳስቻለሁ እዚህ ጋር ምናምን እያልክ አሳየህን። እንደሱ ባይሆን ኖሮ በጣም ደስ ይለኝ ነበርና እንደው ስለዚህ ዜማ አንድ ነገር ማለት ፈልጌ ነበርና ይሄ የስማችንን ያህል የምናውቀው ቅድም ሜርሲ እያለች ነበረ የብሔራዊ መዝሙር አይነት ስሜት ያለው ዘፈን ነው ይባላል እና ዓለም ላይ ሙዚቃ composition ኖች በቃ ከሰው ጭንቅላት የወጡ የማይመስሉ መለኮታዊ interference ያላቸው የሚመስሉ composition ኖች አሉ ዓለም ላይ በሙዚቃ ታሪክ ውስጥ። እና እነሱ ሙዚቃዎች ሲከወኑ ሰዎች ቆመው ነው የሚያዳምጡት አሉ ዓለም ላይ እንደዚህ እነሱ ሙዚቃዎች ሲከወኑ ሰዎች ይቆማሉ። ማንም አዟቸው አይደለም፣ በቃ ይቆማሉ። እና እኔ ይሄኛው ዜማ ከሰው ጭንቅላት የወጣ አይመስለኝም። እውነቴን ነው የምልህ፣ በጣም የሚገርም ነው። በጣም የሚገርም ከነ arrangement ኡ ከነ ግጥሙ ከነ ምኑ የሚገርም እና ሁል ጊዜ የምመኘው ይሄ ሙዚቃ ሲከወን ቆሞ መደመጥ ቢቻል እላለሁ። በቃ ክብሩ ትልቅ ስለሆነ ይህንን ነው ማለት የፈለግኩት። አመሰግናለሁ።